ቦምብ ሳንተኩስ፣ ጀት ሳናበር ከላይ፣ መትረየስ ሳንደግን፣ ጦር ሳንመዝ ሜዳው ላይ፣ ጀግና ሳናስፎክር ሳያቅራራ ሸላይ፣ በጠጠር ባሸዋ ማረክንህ በድንጋይ። አባይ ቆመህ አነጋግረን አለን ካንተ ጉዳይ። አባይ ዛሬ ከልጆች ቆም ብለህ ተወያይ።
ይህ የምትሰሩት ስራ በብረታ ብረትና ኢንጂነሪንግ ኮርፖሬሽን በኩል፣ በሳሊኒ ኢምፕሪጂሊዮ በኩል፣ በአማካሪ መሐንዲሳችንና በእኛም አስተባባሪነት እያከናወን ነው ያለው ስራ የሁላችንም የጋራ ውጤት መሆኑን በጋራ እንድንሰማውና በጋራ እንድናበስረው ከሚል አንጻር ነው። ይሄ ወደፊት ሊያተጋን ይገባል። አሁንም ውድ የሆኑ ስመጥር ታዋቂ አርቲስቶቻችን ዛሬ ድንበር ጠረፍ ላይ ከኛ ጋር ሩቅ ቦታ አስበው በርካታ ቀናቶችን መስዋዕት አድርገው ስለተገኙ አክብሮታችን የላቀ መሆኑን በድጋሚ በእናንተ ስም እንዲደርሳቸው በአክብሮት ጠይቃቸዋለሁ። መልካም ምሽት ይሆንላቸው።
በአባይ ጉዳይ ማንም ጠያቂ ሊሆን አይችልም። ማንም ተጠያቂ የሁላችን ጉዳይ ነው አባይ።
ሁሌም 24 ሰዓት ስራ ላይ ነው። ሁሌም ትጋት ላይ ናቸው። ሁሌም የሀገርና የወገንን፣ የሕዝብን፣ የመንግስትን የዘመናት ራዕይ ለማሳካት ከፍተኛ ርብርብ ላይ ናቸው ሰራተኞቹ።
የመሰረት ድንጋይ ከተጣለበት ጊዜ ጀምሮ እኔ በአባይ ጉዳይ እንቅልፍ የለኝም።
ያላየሁት ነገር ነው ያየሁት። ማለት የምንሰማውና የምናየው ነገር የተለያየ ነገር ነበር። መተን እዚህ ጋር ያየነው ነገር በጣም ብዙ የሚያስደስት ነገሮች፣ አሪፍ ነገር ነው ያለው።
Up, check. It's too much important. Seven.
ግድቡ እንዳይገደብ ወይም ቆሟል ብሎ ለማስወራት መመኘት ይቻላል፣ መብትም ነው። እየተሰራ ስላለ ነው ተቃውሞ እየገጠመው ያለው። ባይሰራ ኖሮ ምን መቃወሚያ መንገድ ይገኝ ነበረ? ምን ይወራ ነበረ? ምንም ይወራ ነገር አልነበረም። ዜሮ ነገር ላይ እኮ ምንም ነገር አይወራም።
ሁሉ ኢትዮጵያዊ ዜጋ በአንድ እንዲያም እየመጣ ቢያየው አሪፍ ነገር ያይ ነበር ብዬ ገምታለሁ። ማለት በቃ እያየን ሁላ ማመን ያቃተን ነገር ነው እያየን ያለ ነው። በጣም ነው የሚገርመው። እንዴት ሰሩት ብለህ ስታስብ ዳገቱ ያለው ሙቀቱ እንደምታዩት ነው፣ በረሃም ነው። እኛ እንኳን እቺ ኪሎ ሜትር ተጉዘን እንዴት ሙቀቱ ገድሎናልና ምን ያህል በቃ ጽናት እንዳላቸው ነው የሚያሳየውና በጣም ደስ የሚል ነገር ነው ያየሁት።
ወሬ ማውራት ቀላል ነው። ማንም ሰው ያው የፈለገውን ማውራት መብቱ ነው። የኢትዮጵያ ሕዝብ ደግሞ በአንድነትና በቆራጥነት የጀመረው መጨረስ ደግሞ የኢትዮጵያ ሕዝብ ይህንን ለፍጻሜ ማብቃት የኢትዮጵያ ሕዝብ የሰፊ ሕዝብ መብት ነው።
በእውነት አንድ ሰው ሚስቱ ወልዳ ታማ ወይም ልጅ ወልዶ በጎን በኩል ወጥቶ ውሃ supply የሚያቃጥልና የሚያፈነዳ ከሆነ ነውር ነው፣ አይደረግም። በፍጹም ስህተት ነው የሚሰራ ያለው። እና እነዚህ ልቦና ይስጣቸው። ዘፋኝ ሆነው በኢትዮጵያ እየኮሩ ኢትዮጵያዊነትን እያመኑ በእውነት እንደዚህ አይነቱን የልማት ጊዜ ከጎን መቆም የሚታገላቸው ሰዎች እንዳሉ እናውቃለን። ግን ይህንን ደግሞ አንድ ጊዜ ይፍታው፣ ሁለተኛ እኛ አለማወቃችን ነው የሚያስጠቃን እንጂ ካወቅን በኋላ አንጠቃም። አይዞ ስማ፣ እንደ ብረት ጠንክረን መስራት ብቻ።
አባይ ቆሟል አሉ። አባይ ነኝ ስላቸው ወዳጅ ዘመዶቼን ሁሉም ተደናግጠው እንዴት ለምን አሉ። መንገዶች ተዘግተው መግቢያ መውጫ ጠፍቶ የህዳሴው ግድብ ቆሞ ተኮላሽቶ ነበር የሰማነው፣ እንዴት ደረስክ እዛ ብለው ሲጠይቁኝ ሁሉም እንደዋዛ እውነት ነው አልኳቸው መቆሙን አይቼ በግድቡ አናት ላይ ግንቡን ተጠግቼ። እግዜር ካልሆነማ ማንስ ያቆመዋል እንዳልተባለለት ግንድ ይዞ ይዞራል እንዳልዘመርንለት አባይ ቆሞ አየሁት እንደ አክሱም ሐውልት ቅርስ ሆኖ ሊቀጥል ትውልድን ሊታደግ ትውልድን ሊያስደስት። አዎን አባይ ቆሟል የታሪክ ቅርስ ሆኖ እንደ ላሊበላ እንደ ፋሲለደስ በጠቢባን መዳፍ አምሮበት ተክኖ እንደ ሐረር ጀጎል እንደ ጢያ ትክል ከአፋር ሉሲ ከድሬ ሼክ ሁሴን ቆሞና ወግኖ። እኔን የገረመኝ ያቋቋሙ ነገር የጥበቡ ምስጢር የእውቀቱ ክምር ህብረ ቀለማቱ የባንዲራው ፍቅር አባይን ያቆሙት የጀግኖቹ መንደር። ውሎዬን ጨርሼ ምሽቱን ስጠብቅ ከምሽት በኋላ ንጋትን ስናፍቅ ፀሐይ ትጠልቃለች ብዬ ስጠባበቅ ለካ እሷም ቆማለች አልጠልቅ ብላ ድርቅ። አመሰግናለሁ።
በዚህ ሙቀት በዚህ ችግር ውስጥ ይሄን ሁሉ አልፎ ይሄ ሀገራዊ ስሜት ነገ የሆነ ታሪክ ነገር ልስራ በሚል ነው እንጂ ወደዛ ወጣ ቢል ወደ ውጭ ሾልኮ ቢሄድ እኮ ሊያገኝ ሊበላም ይችላል፣ በልቶ ማደርም ይችላል። ሆድ መሙላት ብቻ አይደለም፣ የሰው ልጅ ታሪክ ነገር ሰርቶ ማለፍ አለበት።
በእውነት ዛሬ ያየሁትን ነገር በተደጋጋሚ በመጣሁባቸው ጊዜ አላየሁም። የአሁኑ እጅግ በጣም እጅግ በእውነት ልብን የሚመስጥ መንፈስን የሚገዛ ኢትዮጵያዊ አንድነት ተራራን መናድ ሁሉ የሚችል መሆኑን ያሳያል።
ግዴታ ለኢትዮጵያ ሀገራችን ማድረግ የሚገባን ነገር ግዴታ አለብን ሁላችን። አሁን እኔ እዚህ የመጣሁት በሙያዬ ዘርፍ ያለኝ ነገር ለማበርከት እዚህ ጋር ላሉት ወንድሞቻችን ቀንና ማታ ሳይሉ እየሰሩ እየለፉ ላሉት እኔ ባለኝ ቢያንስ በዛች ባለች ሙያ ትንሽ ነገር ባዝናናቸው ያለኝን አቅሜን ለማድረስ ነው የመጣሁኝ።
እኔ በሙያዬ ተዋጽኦ እያደረኩኝ ነው። ሌላውም ደግሞ በገንዘቡም በጉልበቱም መጥቶ እዚህ ጋር ቢያይና ቢሰራ ደስ ይለኛል። ይሄ ኢትዮጵያዊነታችን ኩራታችን ነው። አባይ ግድብ እዚህ ጋር ለእኛ ኩራታችን ነው።
አቅሜ የሚፈቅደውን ሁሉ ለዚህ ግዙፍ ፕሮጀክት፣ ለዚህ ለኢትዮጵያ ሕዝብ ጸጋ ለሆነው ነገ ብርሃን፣ ነገ ትልቅ ብልጽግና፣ ነገ ትልቅ እድገት ለልጅ ልጆቻችን ለሚያስተላልፍ ፕሮጀክት እኔ ይሄንን ነው የምሰጠው ብዬ ልነግርህ አልችልም።
እኔ በቦንድ በመግዛትም ሆነ በዜማም በተለያየ ቅስቀሳም በዚህ ዙሪያ ቅስቀሳ ሳደርግ ነበረና እንግዲህ አላማው ከድህነት የመውጣት ጉዳይ ነው።
በህይወት እስካለን ድረስ መቼም አባይ እስከሚገደብም አይደለም ለኢትዮጵያ ማንኛውም ነገር በእኔ በኩል የሚያስፈልግ ነገር ቢኖር በሙያ ይሁን በሌላ ነገር ሁሌ ዝግጁ ነኝ፣ ቅድሚያ ያገኛለሁ ብዬ ነው ቃሌን መስጠት የምችለው።
እኔም እንደ ማንኛውም ኢትዮጵያዊ እዚህ እንደ ትውልደ ኢትዮጵያ ለሕዝባችን፣ ለልጆቻችን፣ ለልጆች ልጆቻችን የሚጠቅም ነገር ስለሆነ ባለኝ ብር ባይኖረን ባለኝ art ባለኝ ችሎታ እዚህ መጥቶ እዚህ ያለውን ሕዝብ እዚህ ፀሐይና ሐሩር እዚህ ሙቀቱን እንደዚህ የሚቃጠለውንና ይህን የሚገነባ ሕዝብ በ talent ባለን talent የማዝናናቱ ራሱ እንደ አንድ contribution ይቆጠራል፣ እንደ አንድ መዋጮ ይቆጠራል።